ገለልተኝነት የራቀው ገለልተኛው ተቋም በነስረዲን ኑሩ። ዛሬ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ከተቋቋመበት ዓላማ ውጭ በሆነና በማይመለከተው ጉዳይ ገብቶ የፖለቲካ አጀንዳን ለማስፈጸም ቀጠሮ ይዟል። ምክር ቤቱ የስብሰባውን መጠራት ያልፈቀደችውን አፍሪካ ዘንግቶ በአንዲት አፍሪካዊት የነጻነት ምልክት በሆነች ሀገር የውስጥ ጉዳይ ገብቶ ሊያቦካ ተሰናድቷል። ለዚህ መንደርደሪያ ደግሞ እነ አምነስቲ ኢንተርናሽናል አህያውን ፈርቶ ዳውላውን እንዲሉ በገባባቸው ቦታዎች ሁሉ የዘር ጭፍጨፋን እየፈጸመ ያለውን የአሸባሪውን ህወሓት ወንጀል ችላ ብለው በምዕራብ ትግራይ የጦር ወንጀል እየተፈጸመ ነው የሚል ድምዳሜን ጥቂት ሰዎችን በስልክ አናግሮ ያጠናቀረውን የፈጠራ ሪፖርት አውጥቷል። ይህ ደግሞ ለሽብርተኛው አፎች ሰርግና ምላሽ ሆኗል። ምዕራባውያኑ አፍሪካን በቅኝ ግዛት ለመቀራመት በርሊን ላይ ሲመክሩና የበርሊኑን ስምምነት ሲያጸድቁ የመምከሪያ አዳራሹ በር ለአፍሪካና አፍሪካውያን ዝግ ነበር። በወቅቱ በተደረገው የቅርጫ ስምምነት ኢትዮጵያ ለጣሊያን የታጨች ሀገር ነበረች። ቅኝ ገዢዎች በዚህ አዳራሽ ውስጥ ባስቀመጡት ቀመር መሰረት አብዛኞቹን የአፍሪካ ሀገራት በቅኝ ገዢዎች ተቀራምተው ሀብታቸውን መዝረፍና ሕዝባቸውን መበዝበዝ የቻሉ ቢሆንም በኢትዮጵያ በኩል የመጣ ወረራ ግን ሊሳካለት አልቻለም ነበር። የኢትዮጵያን በተፈጥሮ ሀብቶች የበለጸገ ምድር ለመበዝበዝ ቋምጦ የመጣው የፋሽስት ጣሊያን ጦር በጀግኖቹና ልባሞቹ የኢትዮጵያ ልጆች አይሆኑ ሆኖ ሲመለስ እግረ መንገዱን ለምዕራባውያንና ለመላው ዓለም አንድ መልእክት ይዞ ነበር የተመለሰው። ይኸውም ኢትዮጵያ ምንም ድሃና የጥቁር ሕዝቦች ሀገር ብትሆንም ለቅኝ ግዛት ግን የማትንበረከክ መሆኗን የሚገልጽ ነበር። ታሪክ ራሱን ደገመ እንዲሉ ጽንፈኛ የሆኑት አንዳንድ ምዕራባውያንና መሪያቸው አሜሪካ ዛሬም ከብዙ ዓመታት በኋላ የአፍሪካዊት ሀገርን ጉዳይ ያለ አፍሪካውያን ፍላጎት በመምከር ያንን ያረጀና ያፈጀ አካሄዳቸውን ለመድገም እየተጋጋጡ ይገኛሉ። እና አሜሪካና በእሷ የሚዘወሩ ምዕራባውያን ሀገራት እንደፈለጋቸው የሚጠመዝዙት የተባበሩት መንግስታት በስሁት ውሳኔዎቹ የበርካታ ሉዓላዊ ሀገራትን ሕልውና ተዳፍሯል። ይህንን የተረዱ የአፍሪካ ሀገራት የሁሉም የሆነው የተባበሩት መንግስታት በተለይም የጸጥታው ምክር ቤት የአፍሪካውያን ቋሚ መቀመጫ ሊኖረው ይገባል የሚለውን ጥያቄ ማቅረብ ጀምረዋል። ጉዳዩ ወደ ንቅናቄነት ከፍ እያለ ይገኛል። ፍጹም ባልተረጋገጠና በበሬ ወለድ ትርክት ኢራቅና ሊቢያ የዘመተው አሜሪካ መራሹ የኔቶ ጦር ንጹሐን ዜጎችን ለሞት፣ ስደትና እንግልት ሲዳርግ አገራቱን ሙሉ በሙሉ በማውደም አይኤስአይኤስን የመሳሰሉ የሽብር ቡድኖች መፈንጫ አድርጓቸዋል። እጇን ለማስጠምዘዝ ያልፈቀደችውን ኢትዮጵያ ባልዋለችበት እየከሰሷትና የማዕቀብ ናዳ እያወረዱ ሊያፍረከርኳት ያልተቆጠቡ ጥረት በማድረግ ላይ ይገኛሉ። በተለይ አሸባሪ ህወሓት ድል እያደረገ ሲመስላቸው በኢትዮጵያ እየሆነ ያለውን ለመስማት የዝሆን ጆሮ ስጠኝ የሚሉት እነዚህ ሀገራትና ተቋማት መንግስት ከመከላከል ወደ ጸረ ማጥቃት ገብቶ በቀናት ውስጥ አንጸባራቂ ድሎችን ሲቀዳጅና የሽብሩ ቡድን አፍንጫ እዚህ ሲመታ ከዛ ማዶ የነሱ ዓይን ማልቀስ ይጀምራል። ይህ ሲሆን የሰብአዊ መብት መጣስ የሚለው አጀንዳ ይራገባል። የዲሞክራሲ እጦት፣ የመልካም አስተዳደር ችግር ያሳስባቸዋል። የመግለጫና ዕቀባ ጋጋታ ማስፈራሪያ ሆኖ ይዥጎደጎዳል። የዚሁ ዘመቻ አካል የሆነውና ዛሬ በጄኔቫ የሚካሄደው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት የጠራው ልዩ ስብሰባ አንድ ሶስተኛውን ቁጥር የሚይዙትን የድርጅቱ አባል የሆኑ የአፍሪካ ሀገራትን በማግለል በኢትዮጵያ ጉዳይ ላይ ውሳኔ እንደሚያሳልፍ እየተጠበቀ ነው። ልዩ ስብሰባው እንዲጠራ ሲጎተጉት ሰንብቶ የተሳካለትን የአውሮፓ ህብረት ጥያቄ በመቀበል ፊርማቸውን ካኖሩት መካከል አንድም አፍሪካዊ ሀገር አለመኖሩ ግን የሚያስተላልፈው መልእክት ከፍ ያለ ነው። በዛሬው ልዩ ስብሰባም ድምፅ እንደሚሰጡ ከሚጠበቁት 47 ሀገራት ውስጥ የአፍሪካ ሀገራትና ሌሎች ለእውነት የቆሙ ኃይሎች ከኢትዮጵያ ጎን እንደሚቆሙ ይጠበቃል። የሆነ ሆኖ ኢትዮጵያ ግን በልዩ ስብሰባው የሚተላለፈውን ማንኛውም ውሳኔ አልቀበልም ስትል ከወዲሁ ይፋ አድርገዋለች። የኢትዮጵያ ሰብአዊ መብቶች ኮሚሽንም ግልጽ ደብዳቤን ያወጣ ሲሆን የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አካሄድ ከዚህ ቀደም በኮሚሽኑና በመንግስታቱ የሰብአዊ መብት ከፍተኛ ኮሚሽነር የተደረገውን ጥምር ምርመራ እውቅና የሚነፍግ ነው ሲል ተቃውሟል።
ምክር ቤቱ መስራት የነበረበት የጋራ ጥምር ሪፖርቱ ምክረ ሀሳቦች እንዲተገበሩ ድጋፍ ማድረግ እንጂ በራሱ ተቋምም ተሳትፎ ጭምር የተደረገን ሀቀኛ ምርመራ ትቶ ሌላ አጀንዳ ለመቅረጽ መሞከር እንዳልነበረም አሳውቋል። እዚህ ላይ ዋናው ቁም ነገር የተባበሩት መንግስታት ገለልተኛ ስለመሆኑ ጥያቄዎች የተነሱበት ከመሆኑም ባሻገር በቀጣዮቹ ጊዜያት ተቀባይነቱና ተደማጭነቱ እንደሚያሽቆለቁል ጠቋሚ ነው። ስብስቡ የአውሮፓ ህብረት የአሜሪካ ፍላጎቶችንና የፖለቲካ አጀንዳዎች ማስፈጸሚያ ሆኖ እያገለገለ ነው በሚል እየተወቀሰም ይገኛል። በተግባርም እየተስተዋለ ነው። ይህ የመንግስታቱ አግላይ አካሄድ በፍጥነት እየበለጸጉ ያሉና የአንድ አካል ፈላጭ ቆራጭነት ዘመን አብቅቷል ብለው በሚያምኑ ቻይናና ሩሲያን በመሳሰሉ ሀገራት ዘንድም ተቀባይነትን እያጣ ነው። ይህ ደግሞ ሄዶ ሄዶ ምናልባትም ለድርጅቱ ህልውና አደገኛ ሊሆን ይችላል እየተባለም ይገኛል።